ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ዛሬ እንኳን ልፈተፍት አይደለም የመጣሁት። ማለትም ያው የምፈተፍትበት አንጀትም አንገትም የለኝም። አሞኛል፣ የምር አሞኛል። በተለይ ራሴ በቃ ልፈነዳ ደርሻለሁ። እና እንዴት ናችሁ? ምን ሆነሽ ነው ልትሉኝ ስለምትችሉ ያው የተረገመ ክትባት አሁን ደግሞ በግዴታ አድርገውታል። ይሄ የተረገመ ክትባት ሊጨርሰን ይሆን ሊያለማን የመጣው ባላቅም፣ እሱን ክትባት ባለፈው ታስታውሱ ከሆነ ከዚህ በፊትም ተከትቤ ቪዲዮ ሰርቼ ነበረ። ማለት እንደ ሌሎቹ እኔ አላመመኝም ነበረ ባለፈው እለት ማለት ነው። አሁን ግን በጣም አመመኝ። ምክንያቱም ፓናዶል አልወሰድኩም። ፓናዶል እናንተ እንደሚጠቅምና እንደሚጎዳ ያየሁት ዛሬ ነው። በእርግጥ እኔ ትንሽ ራሴን ካመመኝ ወይም ደግሞ የሆነ ነገር ካመመኝ ማለት ነው፣ ከገባችሁ ብዬ ነው። የሆነ ነገር ምንድነው እንዳትሉ ደግሞ በውስጥ ነግራችኋለሁ። እሱን ደግሞ ማለት ነው። እና ፓናዶል ስወስድ በቃ normal ነው የምሆነው። እና ተከትቤ ፓናዶል ወስጄ ነበር የተኛው። ጧት ስነሳ normal ነበር የዛን ጊዜ። አሁን ግን ምን ሆንኩላችሁ? ማታ ፓናዶል አልወሰድኩም። ጧት ስነሳ እንዴት ልነሳ? የምር ጭንቅላቴ ልፈነዳ። በዛ ላይ ደግሞ የሆነ ሰውነታችሁ ዛል ይላል፣ የሙቀት ስሜት አለው፣ ያስጠላል፣ የማቅለሽለሽ እንደዛ አይነት ነገር ነው ያጋጠመኝ። እኔ ከዚህ በፊት አላጋጠመኝም ነበረ። ልጆች ሲሉ እንዲህ እናንተ ምንድን ነው የኔ እኮ እንዲህ እንዲህ ነው እያልኩ ሳወራ ነበረ ባለፈው ራሱና ዛሬ ነው የተረዳኋቸው፣ ዛሬ ነው የተረዳኋቸው። እውነት እንዴት ብዬ ልንቀሳቀስ፣ እንዴት ብዬ ልንቀሳቀስ። በዛ ላይ ደግሞ አነጫነጭኝ አነጫነጭኝ ቁም ነገር ማለት ነው። እና በጣም አሞኛል። ለማንኛውም ፈጣሪ ማርሽ በሉኝ። እና ያው ግዴታ ሆኗል። እስር ቤትም ያሉ ሰዎች ታውቃላችሁ እንግዲህ ቪዲዮዎች የሚሰሩ ልጆችም አሉ፣ የሰሩም ልጆች አሉ። እያየው ነበረ ትላንትና ማለት ነው። ግዴታ አድርገውታል። እስር ቤት ውስጥ አስገብተው መርፌውን እየወጓቸው ነው። ግን ምን ማድረግ እንችላለን? ምክንያቱም ግዴታ ሆኗል። እዚህ ሳውዲ እኔ አሁን ቤይሩት ውስጥ አሉ ልጆች ጓደኞቼም አሉ። አሁን ወደ ሀገር ራሱ ሲሳፈሩ እንደዚህ አይነት ነገር የለም ማለት ክትባት የለም። አሁን ቤይሩት ውስጥ normal ነው፣ ዝም ብለው ነው የሚሄዱት። ዱባይም እንደዛው የሆነች ጓደኛ ስትለኝ ነበርና እኔ በጣም ገርሞኛል። ማለት የሳውዲ ለምን እንደዚህ ጠበቅ እንዳደረጉት አላውቅም። በቃ ውጭ መውጣት አትችሉም፣ ከግቢ ውጭ መውጣት አትችሉም። እሱን ካልተከተባችሁና ተወከልና የሚባለው ስልካችሁ ላይ ከሌለ ማለት ነው። እና በጣም ነው የገረመኝ። ምንድነው ይሄ ነገር? እኔ ምንም አልገባኝም። እግዚአብሔር ዛሬ በጣም የሆነ አላርለ አነጫነጨኝ። ፈጣሪም ሁሉ አማረርኩት እውነት እንደው ራሴን የታዘብኩት። ምክንያቱም ፈጣሪን የማላስታውሰው ሴትዮ ስታመም ግን ፈጣሪን አስታወስኩት፣ ታዘብኩት ራሴን የእውነት ማለት ነው። ምክንያቱም እኛ የሆነ ነገር ካልጎደለብን ፈጣሪን አናስታውሰውም እና በጣም ነው የገረመኝ። አነጫነጭ ፈጣሪ ግን ምን አድርጌ ነው? ቆይ ግን በሰው ሀገር ለምን ይሆናል አይደለ? የሆነ ተነጫንጫችሁ ወይ ደግሞ ተናዳችሁ ስሜታዊ የሆናችሁ የምትናገሩት ቃላት የለ፣ እንደዚህ አይነት ነገር ነው የተናገርኩት ማለት ነው። ፈጣሪ ይቅር ይበልሽ በሉ። ለማንኛውም እና ግን ያው ሳትፈልጉ ነጭናጭ ያደርጋችኋል። እኔ መርፌ ውስጥ ግን ምንድን ነው ያለው ቁም ነገር ማለት ነው። ይሄ የሚወራው ነገር ነው እንዴ? እኔ እኮ ተጠራጠርኩ ደግሞ አሁን ዛሬ ሲያመኝ ባለፈው normal ነው ብዬ ነበር፣ normal ነው እያልኩ ነበረ። ለማንኛውም ፈጣሪ ያውቃል። በእርግጥ እኔ ጸበል ተጠቅሜያለሁ። አምላክ ያውቃል። እንግዲህ መሞቼም ከሆነ ደግሞ ማሰላማ ለማንኛችሁ ልስጣችሁ password number ታማኝ ለሆነ ሰው ይሰጣል። Password number ኤን ትሰሩበታላችሁ ማለት ነው። እውነት ለመናገር ያው የሰው ልጅ እኖራለሁ እንጂ እሞታለሁ አይልም። ግን እኔ ግን አሁን አሁን ግን እያሰብኩኝ ነው ማለት የሰው ልጅ ማታ ሲያወራ አምሽቶ ጧት ምን እንደሚያጋጥም አታውቁምና የሆነች በጣም ማቃት ምቀርባት ልጅ ነበረች እውነት ለመናገር ማለት ነው። በቃ ምን ልበላችሁ ማለት ትሞታለች ብላችሁ የማትጠብቋት ሰው እውነት ሞተ ስትባሉ ምን ያክል ራሳችሁን ዞር ብላችሁ እንደምታዩና በቃ አለ አይደል ሁሉም ነገር ከንቱ እንደሆነ ታስታውሳላችሁ ወይም ደግሞ ትገነዘባላችሁ። እውነት ልጅቱ ስታዩት ማለት ነው እውነት በስማ እንዴት አባቷ እንደምታምር መልክ በመልክ ጉራችሁ የምትጎርሩ ሰዎች በሀብት በቃ አለ አይደለ በአጠቃላይ ጥላችሁት በምትሄዱት ነገር ራሳችሁን ከፍ ዝቅ የምታደርጉ ሰዎች ማለት ነው፣ ሁሉም ነገር ቀሪ ነው። እውነት እኔ እስካሁን ምንም ማመን አቅቶኛል። የእሷ ልጅ ሞት በቃ ማመን ያቃተኝ ብላችሁ እውነት ሁለት ልጆች አሏት። የኔ ጓደኛ ናት። ሁለት ልጆች አሏት። ያው ክፍለ ሀገር ብትሆንም እኔ እንግዲህ እንደምታዩ እዚህ ስታዩ ሕፃን ልጅ እንዳልመስላችሁ የድሮ የጥንት ነኝ እና ሁለት ልጆች አሏት። አንዷ ገና የታዘለች ልጅ ናትና እናንተ ስደውል ሞታለች ሲሉ እንዴት እንደደነገጥኩ። ታማ ነው አይደለም፣ ታማ አይደለም። እመቤቴን እንዴት እንደደነገጥኩ አትጠይቁኝ። አይ ህይወት፣ ለዚህ ህይወታችን እንገባገባለን፣ ለዚህ ህይወታችን እናለቃቅሳለን። እና በጣም ራሴን ታዘብኩት ማለት ነው። ሞት እንዳላመንኩኝ ድሮም አምናለሁ፣ ግን አሁን ላይ በተለይ ደግሞ ተስፋ የሚያስቆርጡ አንዳንድ ነገሮች አሉ እና እንደዛ ነው። ለማንኛውም እስኪ እስር ቤት ውስጥም ሰዎች እየሞቱ ነው እየተባለ ነው። እግዚአብሔር አምላክ እሱ ይድረስላቸው። እኔ ሌላ ምን ማለት እንዳለብኝ አላቅም። በዛ ላይ ደግሞ ትላንትና የሆነ ቤት ገብቼ ሲወራ ሰማሁኝ። እዛው እስር ቤት ውስጥ ሆነው እንኳን የመከፋፈል እንትን አላችሁ አሉ። በጣም ነው የሚገርመው። እንዴት ነው ሰው እስር ቤት ውስጥ ሆኖ እንዴት ነው ዘር የሚከፋፈሉት እስር ቤት ውስጥ ሲሆኑ? በጣም ነው ጥያቄ የሆነብኝ። ማለት ለምን ይህን ያክል እንደዚህ እርስ በርሳችን ጠላት የሆንነው፣ እርስ በርሳችን መርዝ የምንረጫጨው ለምን እንደሆነ አይገባኝም። አስባችሁታል? በሞትና በህይወት መካከል በሉት እስር ቤት ያሉ ሰዎች እንግዲህ አስቡት። ማለት ያን ያክል ነጻነት የላቸውም። ህመም ሊገላቸው ይችላል፣ ራብ ሊገላቸው ይችላል። ግን በዛም ውስጥ ሆኖ መከፋፈል ምንድን ነው? እኔ ምንም እየገባኝ አይደለም፣ እውነት አልገባኝም። እኔ በጣም ነው የገረመኝ። ትላንትና ማን ቤት ነው ሲያወሩ ሰምቼ ነው። እንዴት አንድ እስር ቤት ውስጥ ተቀምጠው አማራ ለብቻው፣ ትግሬ ለብቻው፣ ኦሮሞ ለብቻው፣ ዘረኝነት ማለት ነው። ይገርማልና ይህ ነገር እስከ ምን ድረስ ነው? ማብቂያው ምንድን ነው? መጨረሻው ምንድን ነው? እኔ ምንም እየገባኝ አይደለም። ለማንኛውም ለሁላችንም ፈጣሪ ማስተዋሉን ያድለን፣ የማስተዋል ይስጠን። ወዴት እያመራን እንደሆነ ወዴት እየሄድን እንደሆነ ምንም እየገባኝ አይደለም። ብቻ ፈጣሪ ይቅር ይበለን። እውነት ለመናገር በጣም የሚያሳስብ ነው። ያው ሰውም እየሞተ ነው፣ ይገባሉ የሚባሉ ነገር ሰምቻለሁ። ግን ብቻ ከባድ ነው። ሀገርም ላይ ያለውን ነገር ታውቃላችሁ። ምንም አይነት ሰላም የለም። ፈጣሪ ብቻ እሱ ሰላሙን ያውርድልን። ሁላችሁም በየእምነታችሁ በየእምነታችሁ ጸሎት እናድርግ፣ ዱዓ እናድርግ። ከዛ ውጭ ምንም የምናደርገው ነገር ስለሌለ ምክንያቱም መንግስት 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 ተባለ፣ መንግስት ምንም ማድረግ አልቻለም። ምንም ማድረግ ይችላል ብዬ አላስብም። ከዚህ በኋላ እርስ በርሳችን ራሳችንን ካልጠበቅን በቀር በጣም ከባድ ነው። በጣም የሚያስፈራና ከባድ ዘመን ላይ ነው ያለነው። ፈጣሪ እንግዲህ እሱ ይሆናል። እውነት ሁላችንም ማስተዋሉን ያድለን፣ ልቦናችን ይመልስልን። ምክንያቱም በጣም የሆነ ለሚብለጨለጭ ወይም ደግሞ ለሚቀር ነገር ጥለነው ለምንሄድ ነገር እየተገዛን ነው። ፈጣሪ እንግዲህ ልብ ይስጠን። ይሄን ለማለት ነው ዛሬ ብቅ ያልኩትና መርፌን የምትወጉ ልጆች ማታ ፓናዶል ወስዳችሁ ተኙ። እሺ፣ እውነቴን ነው። ፓናዶል ጥሩ ነው። ፓናዶል ውሰዱ፣ አሪፍ ነው። ለእኔ ጠቅሞኛል። ከዚህ በፊት ስለወሰድኩት ነው እና ዛሬ ስላልወሰድኩት ነው የታመምኩት። እና ለማንኛውም ፓናዶል ውሰዱ፣ ምንም የሚጎዳ ነገር አይደለም። የራስ እንትን ስለሆነ ማለት ነው። ፓራስታሞል ነው የሚባለው ይመስለኛል በኢትዮጵያ። እና እንደዛ ነው። ለማንኛውም መልካም ቀን ይሁንላችሁ። ጸሎት አድርጉልኝ ሁላችሁ በጸሎታችሁ አስቡኝ። መልካም ቀን ይሁንላችሁ። ሰላም ያዜ ነበርኩኝ። ደህና ዋሉልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ያጼ ነበርኩ። ቻው ቻው።